ደስ ይበለን፣ ደስ ይበለን።
24ቱ ካህናተ ሰማይ ምሳሌ ልክ እንደ ሰሚነሽ ዳግማዊት ሰሚነሽ ኪዳነ ምሕረትስ ብንላት ያንሳል እንዴ? ለዚህ አገልግሎት ክብር።
ነው ጎደል ያልከው?
መብራት።
ከመጣ ችግር የለም፣ አምፖሉን እንገዛለን። ዋናውን ነገር ሰርተን
ጸሎት ለማድረግም ለምን ያው እኛም ላይ ስለሚያርፍ ዱር ነው። ታስሮ እጁም እግሩም ይማታ ነበር በሰንሰለት ሁሉ ታስሮ።
ያው ስሜም ባህራን ነው። በ12 ቀን ነው የተወለድኩት። ስሜም ባህራን ነው።
እቺ ልጅ አሁን 21 ዓመት ሙሉ በውስጧ የቡዳ መንፈስ ሲጫወትባት ነበር። አሁን የሚካኤል ዕለት እዚህ ደጅ ላይ ተፈውሳልኛለች።
ፍጡነ ረድኤት እምሩፀተ ነፋስ አውሎ ለዘይጼዋ ከበተወክሎ ጊዮርጊስ ቅረብ ለምህረት ወለተሳ።
ደስ ይበለን፣ ደስ ይበለን፣ ደስ ይበለን። ደስ ይበለን፣ ደስ ይበለን። ደስ ኧረ በእጃቸው ከፍ አድርጉ። ደስ ይበለን። ደስ ይበለን፣ ደስ ይበለን፣ ደስ ይበለን፣ ደስ ይበለን።
እንደምን አደራችሁ የእግዚአብሔር ቤተሰቦች። እኔ እዚህ ሚካኤል ስመጣ ጠዋት ዝም ብዬ ተጠምቄ ወደ ስራ ላይ ነበረ። ስራ ቦታ ላይ እያለሁ በጣም ያስቸግረኛል፣ በጣም ያመኝ ነበረ። አሁን ከዛ ጠዋት በቃ ጸበል ስገባ ራሴን ቀየረ፣ ልብሴን ሁሉ ጥዬ ምናምን በቃ ራሴን ሳትኩኝ፣ ያገኘሁትን ሰው ሁሉ እመታለሁ ምናምን። በቃ ወደዛው በቃ ቅባ ቅዱስ ተደረገልኝ። ወዲያውኑ በቃ ቀኑ ሙሉም ዝም ብዬ ዋልኩኝ፣ በማግስቱም ዝም ብዬ ዋልኩኝ። እዚህ አስቀድሼ ስወጣ በቃ ቅባ ቅዱስ አባብሰውኝ በቃ ይዞ ትድናለህ ምናምን ብለው ሄዱ። ወዲያው ድምፄ ተከፈተ ማለት ነው። በሶስተኛው ቀን አሁን ድኜ በሰላም እዚህ ደርሻለሁ። በእናንተ ፊት ቆሜያለሁ። እግዚአብሔር ይመስገን። በጣም የሚገርም ነው። ድንቅ ተአምር ነው የተደረገልኝ። እኔ እንደዚህ አይነት ቦታ አይቼም አላቅም። በጣም የሚገርም ነው። እንደዚህ ሆኛለሁ። ብዙ ዓመት በጸበል ተንከራትቻለሁ። እዚህ ግን በ3 ቀን ነው የዳንኩት። እግዚአብሔር ይመስገን። ለእኔ የደረሰላችሁ ለእናንተም ይድረስላችሁ።
ወንድማችንን አንድ ነገር ብቻ ልጠይቀው። ምክንያቱም የዛሬ ዓመት ኢክራም ሙስሊሟ ስትመሰክር ሰምታችኋል አይደል? የነበራችሁ። ምክንያቱም ዛሬ የትምህርቱ ምስክርነት በራሱ ትምህርት ነውና ሰው እንዴት እንዳመመው አያቅም ራሱን፣ እና እንደው በሰንሰለት እጅም እግርህም ታስሮ መሆኑን እሱን ትዝ ይልህ ነበረ?
እኔ ትዝ አይለኝም። ይሄ እንደ ትዝ አይለኝም። ሰውን ስመታም ሰው መታል ይሉኛል፣ ራቁት ሄደሃል ይሉኛል። ግን የማውቀው ነገር የለም።
እግዚአብሔርን አመስግኑት። ጸበል የነበራችሁ ደግሞ እንዴት ነበረ? እንዴት ነበረ ይሄ ልጃችን ሲመጣ?
እግዚአብሔር ይመስገን። በጣም አስቸጋሪና ተደባዳቢ ነበረ። ሰዎችን ይረብሽ ነበረ። ከሌሎች መንፈሶች ጋር የሚጣላ ነበረ እና የአባቶች ትዕግስት ብዙ ጸሎት ተደርጎለት እንደውም 24 ሰዓት እየጠበቁት ማለት ነው። በጸሎት 24 ሰዓት እየጠበቁት አንድም ወንድማችን አለ። አሁን ሰሞኑን አገግሟል። እሱ እንደውም በጣም አስቸጋሪ ነበር። እቃዎችን፣ ወንበሮችን፣ መጽሐፎችን ግን መጋረጃዎችን ራሱ እየቀደደ እያስቸገረን ነበር። እሱም አሁን ትንሽ ተረጋግቶ ያው ለሚቀጥለው ምስክርነት ይመጣል ብዬ ተስፋ አደርጋለሁ። እሱ ግን በጣም ያመዋል፣ በጣም ይረብሸዋል፣ ያጣላዋል እና አባታችን ብርታትና በቅዱስ ሚካኤል እርዳታ ይኸው በ4 ቀን አልፈጀም። እንደነገረን ከሆነ ብዙ ቤተክርስቲያን ብዙ ገዳማት ተንከራቷል። ምንም ለውጥ አልነበረውም። ግን መርጦት ሚካኤል እዚህ አምጥቶት ለዚህ አብቅቶታል እና ክብር ለመድኃኔዓለም ይሁን፣ ክብር ለመብረቁ ቅዱስ ሚካኤል ይሁን።
ደረገለት ብዙ ይቀበላል። ስለዚህ ለሱ የደረሰ እግዚአብሔር ለእኛም ይድረሰ። ለመቅረብም ፈርተን ነበረ፣ እውነት ለመናገር ሐቁን ማለት ነው። ቀርበን ጸሎት ለማድረግም ለምን ያው እኛም ላይ ስለሚያርፍ ዱር ነው። ታስሮ እጁም እግሩም ይማታ ነበር በሰንሰለት ሁሉ ታስሮ እና በዚያ መካከል እግዚአብሔር ግን ድንቅ ስራውን ሰራ። አሁንም ሙሉ ሰው ያድርግ ብላችሁ አመስግኑልን። ሌላ ቀን ደግሞ ተረጋግቶ ቁጭ ብለን እንደ interview ቢሮ ቁጭ ብለን የሚሆነውን ነገር ሁሉ እንደ እግዚአብሔር ፈቃድ የምናከናውን ይሆናል።
ቅዱስ ሚካኤል ጠባቂ ነው እና የሚጥል በሽታ ነበረብኝ እና ጸበሉ ስጠጣ ደም ይወጣል ደም እና ብዙ ለውጥ አይቻለሁ። በጣም እግዚአብሔር የተመሰገነ ይሁን። ቅዱስ ሚካኤል የተመሰገነ ይሁን። እግዚአብሔር የተመሰገነ ይሁን።
እግዚአብሔር ለበላችሁ አመስግኑልን። በጸጋው ይጎብኘን። እህታችን ደግሞ ምንድን ነው የምትነግረን? ወደ እህታችን።
የእግዚአብሔር ቤተሰቦች እንደምን አደራችሁ? እኔ እጄን ያመኝ ነበር፣ ትምህርትም አያስተምረኝም ነበር። አሁን ግን በእግዚአብሔር ፍቃድ ድኛለሁ፣ ተፈውሻለሁ። ይህን የምትከታተሉ የክርስቲያን ቤተሰቦች ኑና ተፈወሱ እላለሁ እና ይህን ላደረገልኝ ሚካኤል ክብር ምስጋናዬን አቀርባለሁ። ደስ ብሎኛል። እንዲሁም ለሁላችሁም ምሕረትን እንዲልክላችሁ ማጸልላችኋለሁ።
ያው ሰው ፊት መቆም በጣም ቢከብድም ግን እህቴ ታብራራው።
እንደምን አደራችሁ የእግዚአብሔር ቤተሰቦች። እቺ ልጅ አሁን 21 ዓመት ሙሉ በውስጧ የቡዳ መንፈስ ሲጫወትባት ነበር። አሁን የሚካኤል ዕለት እዚህ ደጅ ላይ ተፈውሳልኛለች። እግዚአብሔር ይመስገን። ለእኛ የደረሰልን ቅዱስ ሚካኤል ለእናንተም ይድረስላችሁ። ዓይኗም ጭንቅላቷም ትምህርት አያስተምራትም። ሁሌ በቃ ግማሽ ሴሚስተር ላይ ትምህርት በቃ ታቆማለች፣ ይጥላታል። እና አሁን ተፈውሳልኛለች። እግዚአብሔር ይመስገን። ደግሞ ማመስገን የምፈልገው አባታችን እግዚአብሔር እድሜና ጤና ይስጣቸው። ትንሹንም ትልቁንም እሳቸው ጎንበስ ቀና ብለው እንደዚህ ፈውስን እየሰጡ እግዚአብሔር ኃይልን ሰጥቷቸው አሁንም እድሜ ከጤና ይስጣቸው። አዎ፣ ሁላችሁም ተፈወሱ። አሜን። እሺ።
ውር ጥምም ሲያረግ ቁልፍ ሲያረግ በጣም ግራ ይገባን ነበረ። የሆነ ሆኖ ግን ከ46 በላይ የሚጸለየው ገድልና ድርሳን ተአምር የቅዱሳኑ እንዲሁም ውስጥ ራሱ የብራና ሶስቱ የብራና መጻሕፍት የሚጸለዩት እነ መጽሐፈ አርድእት ይሄ የእግዚአብሔር የማዳኑ ስራ ይገለጽ ዘንድ ፈቃዱ ሆኖ በመብረቅ በፈለቀው ጸበሉ ሁሉንም እያዳነ ይገኛል። ደግሞ እናቴ ምንድን ነው የምትለን? እዚህ አለች።
እንዴት አደራችሁ? እንኳን ለዚህ ያደረሳችሁ። እኔ ይሄ ልጅ ይዤ ስመጣ መጋቢት 30 እዚህ ገባው። መጋቢት 30 እዚህ ስንገባ አይናገርም፣ አይጋገርም። እጁ ጥፍሩ ምኑም ጥቀርሻ ነው፣ ሁለመናው አይበላም፣ አይጠጣም፣ አይኑ ብቻ እንትን ይላል። በሶስተኛው ቀን ነው የተነጋገረው። በሶስተኛ ቀን የእመቤቴ የባታ ዕለት የአቦዬ ዕለት ደግሞ ቢበልጠውን አፉን ከፍቶ ተነጋገረ። እኔ አልኩ ተሞተ ሚካኤል ጥየው እመጣለሁ፣ ተዳነ ለቅዱስ ሚካኤል ሰጥቼ ነው የምመጣው ብዬ ነው ቃል ገብቼ የመጣሁት። ይሄው ቃሌ ቃሌ ነች። ይኸው ለሳቸው ላቦ ለሚካኤል አስረክቤያለሁ።
እስቲ መናገር የማይችለው አንደበት እግዚአብሔርን እልል ብሎ ማመስገን መስማት በራሱ መታደል ነው። እስኪ ያመስገን።
የትም ሲዞር ነው የሚውለው። ቤት አይገባም፣ አይበላም፣ አይጠጣም። ሲንከራተት ውሎ ማታ የግድ 5 ሰዓት 6 ሰዓት ዙሬ ዱላ ይዤ ስፈልግ ውዬ ነው የማመጣው። ጎረቤት አንዳንድ ቀን ይከተለኛል። ሳይከተለኝ ደግሞ በረዶ በላው ላይ ያልቃል። በረዶ በላይ ላይ አልቆ ምንም አያንቀጠቅጠው ምን አይለው። የግድ ሰው ይዞ መጥቶ እኔን እሺ አይልም። ለሌላ ሰው ነው ልብስ የሚቀይርለት። ቀይሮለት ምንም እዚች ቁጭ ይላል። እንዲሁ እያለ ሚካኤል ድንቅ ስራ ነው፣ ድንቅ ስራ ሰርቶልኛል። እኔ ድንቅ ስራ ሰርቶልኛል።
እልል ብላችሁ አመስግነው። የትኛው እግርህን ነበር የሚያመህ?
ቀኝ።
ቀኝ ይሄድ ነበር ወይስ ይንጓተት?
ይንጎተት ነበር።
ይጎተት
ይንጓተት ነበር።
እሺ። አይ እስኪ አብያር አስረዳ።
የመጣው የዛሬ ዓመት አካባቢ ነበር። እግሩ አንድ እግሩ በቃ ተጣሟል፣ አንድ እጁም የተጣመመ ነበረ እና እየተጠመቀ እያለ የተወሰነ ለቆት ነበረ እና በመሀል ሄዱ። ያው ተማሪም ስለሆነ ሄዱ። አሁን በአሁኑ ሱባኤ ከመጡ በኋላ ግን ቅዱስ ሚካኤል ምስጋና ይድረሰውና እግሩም የሚያሞ የሚያስነክሰው ለቆታል። የሚጥል እየጣለውም ነበረ ሰሞኑን ቅዳሴም ሲገባ እየተኛም ሌሊት ላይ ይጥለው ነበረ እና ቅዱስ ሚካኤል ድርሻውን ይውሰድና በአባታችን ጸሎትና ጥንካሬ ማለት ነው። መቼ ዕለታ ከ3 ቀን በፊት እግሩም እጁም ተፈውሶ እጁም ተዘርግቷል፣ እግሩም እንደነበረ ተመልሷል ማለት ነው።
ክብር ምስጋና ለአምላካችን ለእግዚአብሔር ይሁን።
ወይቤላ ሰናይት ትርሲተ ወልድ መለኮት ወፍቅር ሀደረ ላዕሌ ትርሲተ ወልድ ወልድ መለኮት ወፍቅር ኀደረ ላዕሌነ፣ ትርሲተ ወልድ መለኮት ወፍቅር ኀደረ ላዕሌነ። ይቤላ ርግብየ ወይቤላ ወይቤላ ሠናይት፣ ይቤላ ርግብየ ወይቤላ ወይቤላ ሠናይት፣ ይዌድስዋ መላእክት መላእክት ለማርያም፣ ይዌድስዋ መላእክት መላእክት ለማርያም፣ በውስተ ውሳጤ መንጦላዕት ወይምልዋ በሃኪ ማርያም ሐዳሴ ዖታዋ፣ በውስተ ውሳጤ መንጦላዕት ወይምልዋ በሃኪ ማርያም ሐዳሴ ዖታዋ።
ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ እንዳመሰግንሽ። አውቃለሁ ከደጅሽ ምን እንዳገኘሁኝ፣ አስታውሰዋለሁ ሸክሜን እንደጣልኩኝ። የለመንኩሽ ሁሉ መቼ ከንቱ ቀረ፣ ሰይጣን ተመለሰ እንዳቀረቀረ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግንሽ። ልቤ አርፏል ባንቺ በእናቴ አማላጄ፣ እንቅፋት እሾሁ አይበቅልም ከደጄ። በሚጣፍጥ ዜማ በኤፍሬም ውዳሴ ሳሸበሽብልሽ ትረካለች ነፍሴ። ጠላት ቢከፋውም ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ምክንያት ስላለኝ ነው የምዘምርልሽ፣ ምክንያት ስላለኝ ነው ቅኔ የምቀኝልሽ። አሁንም ይብዛልኝ ፍቅርሽ፣ አሁንም ይብዛልኝ ፍቅርሽ፣ ከዚህ በላይ እንዳመሰግን። ውለታ ያለበት የማይከፈል ሲመሽም ሲነጋም ያመሰግናል። ማርያም ማርያም ይላል ምድርና ሰማዩ በልጅሽ መከራ ሞቶለት ገዳዩ። ጠላት ቢከፋው ላንቺ በመቆሜ አደገድጋለሁ ደግሜ ደግሜ። ጠላት ቢከፋው ላንቺ በመቆሜ።
ቅዱስ ሚካኤል የመላእክት አለቃ ድንቅ ስራ ሰርቶልኛልና 4 ዓመት ሙሉ ኮላሊት ሲያመኝ ነበረ። ለካ ኮላሊት መሆኑ እኔ ፍጹም አላወኩም። ሐኪም ቤት ተወልጄም ሄጄ አላውቅም። እና ጸበሉን የጠጣው ይሄ የቅዱስ ሚካኤል ጸበል ደም ይተካል። ደም ብዛት ላለው ሰው መካከለኛ ያደርገዋል። ደም ማነስ ላለው ሰው ደግሞ ይጨምራል። ብዙ ፈውስ ከዚህ በሁለት ሃይላንድ ይዤ ክፍለ ሀገር ይዤ ሄድኩት። ሰባት ቤተሰብ በሌላ ሃይማኖት እንዲሆኑ፣ ከኦርቶዶክስ ሌላ ሃይማኖት ውስጥ እንዲገቡ ክርስትና አባቴ ድግምት ሰርቶበት እሱ ራሱ ሃይማኖት ቀይሯል። በሌላ ሃይማኖት ነው ያለው። ሰባት ቤተሰብ ከ12 ቤተሰብ ከኔ ጭምር በሱ ጸበሉ ተፈወስ ነው። እግዚአብሔር እየተመሰገነ ይሁን። እግዚአብሔርን ከፍ አደርጋችሁ አመስግኑ። ስለዚህ እኔ ቅዱስ ሚካኤል ያው ስሜን ባህራን ነው። በ12 ቀን ነው የተወለድኩት። ስሜን ባህራን ነው። ወጣት፣ ሽማግሌ፣ ሕፃን፣ አዋቂ ሰው የተፈጠረ በክርስትና የተጠመቀ ከውሃና ከመንፈስ ቅዱስ የተወለደ ጸበል ባለበት አምኖ ከተጠመቀ ይድናል። ኑ ተጠመቁ፣ ድነትን አገኙ እንደነ ለዓለም ምስክሩን አስተላለፉ። ሰላም ይሆንላችሁ።
እሱ ደግሞ ታሪክ ቀያሪው ቅዱስ ሚካኤል መበሉልኝ ነበር ያለው። ስም አጣንለት። ታሪክ ቀያሪው፣ ሙታን ሰውም፣ ዓይን አብራውም፣ ሽባ ተርታሪውም፣ ሰንሰለት ከእጅ ላይ ከእግር ላይ በጥሶ የሚጥለውም በመብረቅ የፈለቀው ጸበሉ ነው እና ይህን ሁሉ በማድረግ እግዚአብሔር ታምሩን ለልጆቹ ድንቅ ስራውን እየሰራ ስለሆነ እልል ብላችሁ አመስግኑልኝ። አምና ያኔ አጥር ውስጥ፣ ጭንቅ ውስጥ፣ ችግር ውስጥ ነበርን። ዘንድሮ ደግሞ አምና ድንኳን ውስጥ ነበርን። አምና ዝናብ ሲዘንብ ምንጣፍ በመጠቅለል ነበረ ጊዜያችንን የምናሳልፈው። አሁን ደግሞ እነ አርቲስት ፍልፍሉ፣ እነ ኮሜዲያን ፍልፍሉ ውስጥ እያዩት ነው፣ ምን እንደተሰማቸው የሚነግሩን ሆኖ ዛሬ ግን እንኳን ለእኛ ለእናንተም በትንሹም ቢሆን መጠለያውም ድንኳኑም እያገለገለ ስለሆነ እንኳን እግዚአብሔር እንዲህ አስተካክሎ አሳየን። እልል ብላችሁ አመስግኑ። የጸበል ቦታውም አምና ወረፋ የሚያዘው ሰልፍ መግቢያዋ በአንድ በኩል ነበረች፣ መንገድ ላይ ነበረ። ዘንድሮ ግን አንድም ሰው ዝናብ ሳይመታው በመጠለያ፣ መጠለያውም በምንጣፍ ሆኖ፣ እንዲሁም 12ቱ ዲያቆናት 12ቱ ቀሳውስት ማዕጠንተ ወርቃቸውን ይዘው፣ ዲያቆናቱ ደግሞ መስቀላቸውን ይዘው በ24ቱ ካህናተ ሰማይ ምሳሌ ልክ እንደ ሰሚነሽ ዳግማዊት ሰሚነሽ ኪዳነ ምሕረትስ ብንላት ያንሳል እንዴ? ለዚህ አገልግሎት ክብር ምስጋና ለአምላካችን ይሁን። እውነት ባያችሁት በሆነው ነገር የሚካኤልም ዛሬም ባያችሁት ደስ ብሏችሁ ከሆነ ደስ ያሰኛችሁን እግዚአብሔርን እልል በላችሁ አመስግኑ። ታዲያ ዘንድሮ እዚህ ከደረስን የዛሬ ዓመትስ ምን እንስራ? ምን የምስራች ይዘን እንምጣ? ምን አከናውነን እንጠብቃችሁ? ያ ይሆን ዘንድ እናንተ በጸሎታችሁ መጀመሪያ አስቡን። እሺ፣ እሺ። በሁለተኛ ደረጃ እቤት ይዛችሁ እንደ ማስታወሻ፣ እንደ አዲስ ዓመት፣ እንደ ጸሎት በረከት የጸሎት በረከት ነውና የክርስትና ስማችሁን እያስመዘገባችሁ ለቦታ መግዣ ወይንም ደግሞ ምን ይታወቃል፣ ቤተ ክርስቲያኗ ቦታ ካለች ትሰራለች። ምክንያቱም ለምነን ሳይሆን የምንሰራው እስካሁን አራት ሰዎች እኔ ልስራ እኔ ልስራት ይችን ታምራዊ ቤተ መቅደስ የማይል የለም። የቦታ ጉዳይ ግን ወገባችንን እስር አንገታችንን ትከሻችንን ጫን ብሎ ይዞናል። ይህንን በጋራ እንድናልፈው የዛሬ ዓመት ደግሞ ማንም ጃንጥላ ሳይዘረጋ እንዲሁ በዓሉን እናከብር ዘንድ፣ እንዲሁም ደግሞ ማዕጠንት ስናጥን ትንሽዬ ነው መስቀለኛ ለመስራት የሞከርነው የቦታ ጥበት ማለት ነው፣ ወደ ላይ ዳገት ስለሆነ። እንዲህ ደግሞ ወደ ኋላ ብንሄድ እዚህ ጋር ያለው ያመቻልና በተመቸ አገልግሎት እናንተን እናገለግልና ደስ እናሰኛችሁ ዘንድ ፈቃዳችሁ ከሆነ፣ እስቲ ፈቃዳችን ነው በሉኝ። ሰው ብር ይዞ አይንቀሳቀስምና በስ ባለ 300 ትንሹ።
አሐዱ አምላክ አሜን። እንኳን አደረሰን፣ እንኳን አደረሰን፣ እንኳን አደረሰን። የተዘጋጀነው ነገር የለም። ዛሬ የመጣ ነው እኛም በረከቱ የመጣ ነው። ነገር ግን ሁል ጊዜ እዚች ቤተክርስቲያን በመጣን ቁጥር ከእናንተ እየዞርን በምንሰበስበው እኛ ትልቅ በረከት አግኝተናልና እግዚአብሔርን አመስግኑልን። እንግዲህ ከዛ በተጨማሪ ደግሞ ባለፈው በሰበሰብነው መሰረት በሚያምር ሁኔታ ውስጡን አይተነው ነበርና እጅግ በጣም ነው የሚያምረው። አሁን የጎደለው መብራት ነው። ስለዚህ ሁል ጊዜ እየመጣን ከእናንተ በምናገኘው ትልቅ በረከት እያገኘን ነው። ያው እንደምታውቁት ስራችን ዓለማዊ ነው። በጣም ብዙ ፈተናዎች አሉትና እነዚህ ነገሮች እንግዲህ ወደ ቤተ ክርስቲያን ጠጋ ብለን ነውና ትልቅ በረከት የምናገኘው። ዛሬም እንግዲህ በረከቱን እንድናገኝ እናንተም በረከቱን እንድታገኙ እንደማታሳፍሩን እምነት አለን። ወደ እናንተ እንዞራለን። ይሄንን ግን በእነዚህ ማህበራዊ ሚዲያዎች በመላው ዓለም እየተከታተላችሁ ያላችሁ በረከቱ እንዲደርሳችሁ የአካውንት ቁጥሩን እንናገራለን። 1048 28 46 355 የኢትዮጵያ ንግድ ባንክ፣ በኢትዮጵያ ንግድ ባንክ። ስለዚህ በዚህ እያስገባችሁ እንግዲህ ውስጡ በጣም አምሮ ተሰርቷልና በመብራት ደግሞ እንዲያሸበርቅ በረከቱን እንድታገኙ ጥሪ እናስተላልፋለን። ፍልፍሉ የምትለው ካለ።
ያው ሚካኤል ቤቱን ራሱ ነው የሚሰራው። እናንተም አላችሁልን። ከምሬ ነው። ዋናውን ነገር ሰርተናል። ምንድነው ጎደለ ያልከው?
መብራት።
ከመጣ ችግር የለም፣ አምፖሉን እንገዛለን። ዋናውን ነገር ሰርተን ስለዚህ አዎ ሁሉም ገብተን የመብራቷን የአምፖሏን ብቻ የሚያስፈልገውን መጠኑን አላወቅኩም አባ።
92,000 አካባቢ።
አዎ፣ 94,000 ነው። መብራቱን እናንተ ከገዛችሁልኝ ቅዱስ ሚካኤል ይስጥልን። ማብሪያና ማጥፊያውን ራሴ እገዛለሁ። ስለዚህ አሁን ወደ እነሱ እገባለሁ።
ዓለም ትዘምርልናለች።
እኛን ልጆችን ከድንገተኛ አደጋ ከልዩ ልዩ ፈተና ጠብቀን፣ ዕዳ በደላችንና አበሳ ኃጢአታችንን ሁሉ ይቅር በለን። በዓሉን ለድህነት ለበረከት ለፈውስ አድርግልን። የዛሬ ዓመት ሁላችንንም ከቁጥር ሳታጎድል ከድንገተኛ አደጋ ጠብቀን በሰላም በሕይወት በጤና ሁላችንንም አድርሰን። ከማምላክ ከወላዲተ አምላክ ከቅድስት ኪዳነ ምሕረት ረድኤት በረከት ቃል ኪዳን ጸጋ ሀብት አሳድርብን። በቅዱስ ሚካኤል ጠባቂነት ሁላችንም ከክፉ ነገር ሁሉ ሰውረን። በዓለም ያሉ ለዚች ቅድስት ቤተ ክርስቲያን የሚያስቡ የሚራዱትን ሁሉ ቅዱስ ሚካኤል ተራዳኢ ይሁንልን።
ስጦታቸውን ተቀብሎ እግዚአብሔር አምላክ ስማቸውን በሕይወት መጽሐፍ ከቅዱሳን ጋር ይጻፍልን። ቤታችሁን፣ ሕይወታችሁን፣ ኑሯችሁን፣ ስራችሁን፣ ጤናችሁን፣ ልጆቻችሁን እግዚአብሔር አምላክ ይባርክላችሁ። እመቤቴ ትባርክላችሁ። ቅዱስ ሚካኤል ይባርክላችሁ። አሜን። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተሞላሽ ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደ ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።